ይህን ቪዲዮ skip ወይም ከማሳለፋችሁ በፊት እስከ መጨረሻው እዩት። አይታችሁም ከጨረሳችሁ በኋላ ደግማችሁ ማየታችሁ አይቀርም። ምክንያቱም እዛ የነበሩ የተፈጠረው ነገር አስገራሚና አስደንጋጭ ነው። ነገር ግን ወደዛ ከመሄዳችን በፊት ሌላም ጊዜ እንደምለው ቪዲዮን በ like ብትጀምሩ ለኔ ሽልማት ነው። ለቻናሉም አዲስ ከሆናችሁ የ subscribe ምልክቷን መጫናችሁ እንዳትረሱ። ከ1950 ጀምሮ እስካሁን ድረስ አንድ ካናዳ ውስጥ የሚኖሩ ቤተሰብ ከከተማ ወጣ ብሎ አንድ ሐይቅ አካባቢ ከሚኖሩበት ቤት ውጪ ሌላ የመዝናኛ ጎጆ ቤት ነበራቸው። በቦታው ላይ ብቸኛ ቤት ሲሆኑ ከትንሽየው ሐይቅ ባሻገር ግን ሁለት ቤቶች አሉ። ነገር ግን እንደዛም ቢሆን ግን ከጎጆ ቤት በጣም ርቀት አላቸው። በተጨማሪም ቤቱ በጥቅጥቅ ደን የተሸፈነ ነበር። ከሐይቁ ከ4 ኪሎ ሜትር ርቀት ላይ በደንብ እና በጥሩ ሁኔታ ላይ ያለ ትልቅ ጫካ ይገኛል። እናም ሁል ጊዜ ያ ቤተሰብ ወደ ጎጆ በሄደ ቁጥር ይህን በደንብ የተጠበቀን ደን ወላጆቹ ጎጆ ውስጥ ሲዝናኑ፣ ልጆቹ ደግሞ ቦታውን ይጎበኙ ነበር። ሁሌ እንደሚሄዱትም በ2001 ዓመተ ምህረት ቤተሰቡ ተሰብስቦ ወደ ጎጆ ቤት ይሄዳሉ። እንደተለመደውም ወላጆቹ እዛው ቤት ውስጥ ሲቀመጡ፣ ልጆቹም ቤተሰቦቻቸውን አስፈቅደው ወደ ጥቅጥቅ ወዳለው ደን እንደለመዱት ይሄዳሉ። ከዛም ሁሌ በሚሄዱበት መንገድ እየሄዱ ሳለ ከዚህ በፊት አይተውት የማያውቁትን መንገድ ሲመለከቱ ከመጓጓት የተነሳ እሱን መንገድ ተከትለው መጓዝ ይጀምራሉ። ለ30 ደቂቃ ያህል ከተጓዙ በኋላ ከዚህ በፊት አይተውት የማያውቁትን ቦታዎች ማየት ይጀምራሉ። ልክ የተመነጠረ መሬት ጋርም ሲደርሱ ማንም ሰው የማይኖርበት ወይም በቀላሉ የተተዉ ቤቶችን ይመለከታሉ። በመጀመሪያ ላይ ልጆቹ ተከራክረውበት ነበር። ምክንያቱም ቤቱ ሲታይ አሪፍ አጠባበቅ ላይ ያለ ስለሚመስል ሰው ይኖርበታል ብለው ይከራከራሉ። ነገር ግን ወደ ቤቱ በተጠጉ ቁጥር ተፈጥሮ ቤቶቹ ላይ ሕይወቷን ዘርታለች። ማለትም ሀረጎች፣ ሳሮች የቤቱ ግድግዳ ላይ በቅለውበታል። እሱም ብቻ ሳይሆን ዝጋ የቆመች መኪና ቤቱ አጠገብ ትገኛለች። እንደ ቤቱም ሳሮቹና የመሳሰሉት እጽዋቶች መኪናው ላይ በቅለውበታል። በዚህም ጊዜ ቤቱ ማንም የማይኖርበት የተተወ እንደሆነ ይረዳሉ። ከዛም መጀመሪያ ወደ ታያቸው ቤት መሄድ ይጀምራሉ። ከደረሱም በኋላ በአይናቸው ያዩትን ማመን ይከብዳቸዋል። ምክንያቱም ቤቱን ለቀው የወጡት ሰዎች ምንም ነገር አልወሰዱም ነበር። ቤቱም ሙሉ በሙሉ በእቃዎች የተሞላ ነበር። እሱም ብቻ ሳይሆን የሚበሉበትም ጠረጴዛ ላይ ሳህን፣ ማንኪያዎች፣ የውሃ መጠጫዎችና ቢላዎች ነበሩ። ሰው በልቶበት ተነስቶም የሄደ ይመስላል። ከዛም ውስጡ ገብተው ቤቱን እንየው እያሉ ማውራት ይጀምራሉ። ነገር ግን ግራም የመጋባት ስሜት ይፈጥርባቸዋል። ምክንያቱም የቤቱ ውስጥ በጥሩ ሁኔታ ስለተጠበቀ ሙዚየም ስለመሰላቸው። እንደዛም ግራ እየተጋቡ ቤቱን በደንብ ማየት ይጀምራሉ። ነገር ግን ምንም የሙዚየም የሚመስል ነገር ሲያጡ ቤቱ የተተወ እንደሆነ ያረጋግጣሉ። እናም ከቤቱ በስተጀርባ መስኮት ሲመለከቱ ሌላ በጣም ያረጀ ቤትም ይመለከታሉ። ወዲያውኑም ከመጓጓት የተነሳ ወደዛ ሄደን እንየው ይባባላሉ። ከመግባታቸው በፊት ግን በመስኮቱ አትኩሮ ሲመለከቱ የቤቱ ጣሪያ ተደርምሶ ሊወድቅ ምንም አልቀረውም ነበር። እሱም ብቻ ሳይሆን የመጀመሪያውን ፎቅ ከማርጀቱ የተነሳ ሊደረመስ ምንም አልቀረውም። እናም በየቦታው ጫማዎችና ልብሶች ተዘርረው ያገኛሉ። እናም ይሄ ነገር ለነሱ ሙዚየም እንዳልሆነ ማረጋገጫ ይሆናቸዋል። ውስጡንም ገብተን ማየት እንችላለን ይላሉ። ከዛም ለ2 ሰዓታት ሙሉ ሊፈርስ የደረሰውን ቤት ውስጡ ምን እንደሚመስልና ምን እንዳለ ሲፈትሹ ይቆያሉ። በጣምም ይገረማሉ። ምክንያቱም ቤት ውስጥ የነበሩት ሰዎች ምንም ነገር ይዘው የሄዱት ነገር አልነበረም። እናም ቤቱ ውስጥ የነበረውን እቃዎች ልጆቹ አውጥተው ቢሸጡት አሪፍ ገንዘብ ሊያገኙበት ይችሉ ነበር። እነሱ ግን ምንም ነገር አልወሰዱም። ገራሚ ጊዜ እንዳሳለፉም ይረዳሉ። የፈለጉትን ነገር እንዳዩ ካረጋገጡ በኋላ ወደ በሩ ይዞሩና ወደ ቤተሰቦቻቸው በሰላም ይገባሉ። ልክ ወደ ጎጆ ቤታቸው ከገቡም በኋላ ለወላጆቻቸው መናገር ይጀምራሉ። ከዛም አባትየው አረ በጣም ገራሚ ነገር ይመስላል፣ እኔም ሄጄ ቦታውን ማየት አለብኝ ይላቸዋል። በዛኑ ቀንም ከአባታቸው ጋር ወደ ቤቶቹ ይሄዳሉ። ልጆቹ በመጀመሪያ ላይ በጣም ያረጀውን ቤት ለአባታቸው ያሳዩታል። ምክንያቱም ለአባታቸው ቦታው ላይ ምንም ሰው እንደማይኖርበት ለማረጋገጥ ስለፈለጉ። ልክ እሱን አይተው ከጨረሱ በኋላ በአሪፍ ሁኔታ የተጠበቀው ቤት ሄደው ማየት ይጀምራሉ። ልክ ከገቡም በኋላ ወደ ላይኛው floor ላይ ይወጣሉ። ከዛም ክፍሎቹን እየፈተሹ ሳለ መኝታ ቤት ያገኛሉ። እንደተለመደው መኝታው በአሪፍ ሁኔታ የተነጠፈ ነበር። በተጨማሪም ግድግዳዎቹ ላይም ፎቶዎች ነበሩ። ሌላው ይቅርና አልጋው ላይ ታጥፎ የተቀመጡ አንሶላዎች ይገኛሉ። ትራሱንም ሲመለከቱ ከዚህ በፊት የተኛበትን ሰው ቅርጽ ይዟል። የአልጋው ግርጌ ላይም በጣም የሚያምር የጥጥ ኮት አለ። አባትየውም ኮቱን ሲያየው በጣም ውድ እንደሆነ ይመለከታል። አቧራ በአቧራ ስለነበር ሰው ቢኖርበት ኖሮ መሬቱ የእግር አሻራ ይኖረው ነበር ብሎ ቤት ውስጥ ማንም ሰው እንደሌለ ራሱን ማሳመን ይጀምራል። ከዛም ኮቱ ላይ ያለውን ካጸዳሁት በኋላ ለእናታችሁ እሰጣታለሁ ብሎ አባትየው ያነሳዋል። ኮቱን እንደያዘው አባትየውና ልጆቹ ቤቱን እየዞሩ ማየታቸውን ይቀጥላሉ።
ከዛም ወደ ውጪ ሲወጡ ፀሐይ እየጠለቀች ስለነበር ወደ ጎጆ ቤታቸው ለመመለስ መንገዳቸውን ይጀምራሉ። ልክ ወደ 50 ሜትር ከተጓዙ በኋላ አንዱ ልጅ ከሆነ ቦታ ላይ እየታዩ እንደሆነ የሚሰማ ስሜት ይሰማውና ለአባቱ ይነግረዋል። ከዛም ልጁ ወደ ኋላ ዞሮ ሲመለከት ከመደንገጥ ውጪ ሌላ አማራጭ አልነበረውም። አንዲት አሮጊት ቅድም ከነበሩት መኝታ ቤት ክፍል፣ ማለትም አባትየው ኮቱን ከወሰደበት ክፍል፣ አንዲት አሮጊት በመስኮት እየተመለከተቻቸው ነበር። ሴትየዋ የተንጨባረረ ጸጉርና ሰማያዊ ሸሚዝ ለብሳ እነሱ ላይ እያፈጠጠችባቸው ነበር። ልክ ልጁ እቺን ሴትዮ ሲመለከታት ብዙም ያልተጋነነ ጩኸት ያወጣል። እናም ሌሎቹ ልጆችና አባትየው ዞር ብለው ሲመለከቱ እነሱም ይቺን ሴትዮ ይመለከቷታል። ከዛም አባትየው የወንጀለኝነት ስሜት ይሰማዋል። ምክንያቱም ኮቱ እሱ ጋር ስለነበር ከሴትየዋ የሰረቀ ስለመሰለው። ከዛም ልጆቹና አባትየው ወደ ቤቱ ቀጥ ብለው ይመለሳሉ። ምክንያቱም የወሰዱትን ኮት ለሚስኪኗ አሮጊት ለመመለስ። ልክ ከደረሱም በኋላ አባትየው በጣም ይቅርታ፣ መውሰድ አልነበረብኝም፣ ይቅርታ እያለ ወደ ውስጥ መግባት ይጀምራል። ሴትዮዋ ምንም ነገር ሳትናገር ጀርባዋን አዙራ ከመስኮቱ ትሄዳለች። ልክ ወደ ቤቱ በር ጋርም ሲደርሱ ትመጣለች ብሎ ስላሰቡ ደረጃው ጋር ይጠባበቋት ጀመር ኮቱን እንድትቀበላቸው። ስትቆይባቸውም አባትየው እየጮኸ ይቅርታ፣ የቱጋ ጃኬቱን ላምጣልሽ ወይም እኔ ላምጣልሽ እችላለሁ ይላታል። ነገር ግን ሴትየዋ እንኳን ልትመጣ ድምጿንም አላሰማችም። ከትንሽ ደቂቃዎችም ቆይታ በኋላ ልጆቹ መጨናነቅ ይጀምራሉ። ምን ማድረግም እንዳለባቸው ግራ ይገባቸዋል። አባትየው ግን በሙሉ ልብ ምንም ነገር እንደሌለ እርግጠኛ ስለነበር ወደ ላይ ወጥቶ እቃውን ሰጥቷት ሰላም ፈጥሮ ለመምጣት ያስብና ለልጆቹ እዚህ ጠብቁኝ ብሎ ይሄዳል። ከዛም ለትንሽ ደቂቃ ጠፍቶ ይቀራል። እንደ ድንገትም ከዳር በኩል ያለውን ያረጀውን ቤት፣ ማለትም ጣሪያው ሊደረመስ የደረሰው ቤት ሁለተኛ ፎቅ ላይ ያለው መስኮት ተመትቶ ሲሰባበር ይሰማሉ። በዛኑ ቅጽበት አባታቸው ኮቱን በእጁ ሳይዝ ልጆቹን ሩጡ ሩጡ እያለ እሱም እየሮጠ ደረጃውን መውረድ ይጀምራል። ልጆቹ ገና መስታወት ሲሰበር መስማታቸው ብቻ ስላስደነገጣቸው ይሄኛውም ሲጨመርበት መሮጥ ይጀምራሉ። ልክ 100 ሜትር ከሮጡም በኋላ ከቤቱ እንደራቁ ሲረዱ እናም ስለደከማቸው እያለከለኩ ቆም ብለው ያርፋሉ። እናም ልጆቹ አባታቸው ምንድነው የተፈጠረው ብለው ይጠይቁታል። እሱም ሁሉም ቦታ ፎቅ ላይ ፈልጊያት ነበር፣ ነገር ግን የትም ላገኛት አልቻልኩም፣ የት እንደነበረችም አላውቅም፣ ተደብቃብኝ ይሁን እኔ እንጃ ይላቸዋል። ነገር ግን በመስኮት በኩል ያረጀውን ቤት ስመለከት አንድ ነገር ሲንቀሳቀስ አይኔን የሆነ እንቅስቃሴ ሳበኝ። እናም ሌላ ሰው ከሴትየዋ ውጭ ሊፈራረስ የደረሰውን ሁለተኛ ፎቅ ላይ በሆነ ነገር የመስኮቱን መስታወት ሲሰባብረው አየሁኝ። በዛኑም ቅጽበት ሌላ ሰው ከዚህ ቤት ውጣ የሚል ጩኸት ስሰማ ወደ እናንተ እየሮጥኩኝ መጣሁኝ ይላቸዋል። በዛ ሰዓት ልጆቹም ሆነ አባትየው በጣም ከመደንገጣቸው የተነሳ እየተንቀጠቀጡ ነበር። ነገር ግን ምን እየተፈጠረ እንደሆነ ለማወቅ ከመጓጓት የተነሳ ከመሄዳቸው በፊት የቆሙበት ቦታ ዛፎች ስለነበሩ ከዛፎቹ ጀርባ ሆነው አንገታቸውን እያወጡ ቤቶቹን በፍርሃት ማየት ይጀምራሉ። ከዛም በኋላ በአይናቸው ያዩትን ነገር ማመን ይከብዳቸዋል። ኮቱን ካነሱበት ክፍል፣ ማለትም ቅድም ሴትየዋ ከቆመችበት ክፍል፣ በድጋሚ ሴትየዋ ቆማ እነሱ ያሉበትን ቦታ እየተመለከተቻቸው ነበር። ነገር ግን እንደ ቅድሙ ሴትየዋ ብቻዋን አልነበረችም። ከመጠን በላይ ረጅም የሆነ ሰውዬ ከመርዘሙም የተነሳ ትከሻዋን ይዞ ከመስኮቱ በላይ ስለሆነ እሷን ተደግፎ ወገቡን አጥፎ በመስኮቱ ይመለከታቸው ነበር። እናም እነዚህ ሁለት ግራ የሚያጋቡ ሰዎች እያፈጠጡባቸው ስለነበር አባትየውም ሆነ ልጆቹ ከመደናገጥ ብዛት እርስ በእርስ እየተጋጩ እየወደቁ እንደምንም ተንደፋድፈው ከቦታው እየሮጡ ይሄዳሉ። እስካሁንም ድረስ እነዛ ሰዎች ማን እንደሆኑ፣ ለምን ብቻቸውን እንደሚኖሩ፣ እስካሁን ድረስ እንዴት ሰው ሊያገኛቸው እንዳልቻለ ማንም ሰው ሊያውቅ አልቻለም። በስተመጨረሻም የቦታው ባለስልጣናት ነገሩን ሲሰሙ በፍጥነት ቦታውን ያፈርሱታል። ነገር ግን ሲፈርስም እነሱ በቦታው ሊገኙ አልቻሉም። እሺ፣ የዛሬ ታሪክ በዚህ ጨርሰናል። እናንተ ግን በእነሱ ቦታ ብትሆኑ ምን ታረጉ ነበር? እና ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። ለቻናሉም አዲስ ከሆናችሁ subscribe ንም ማድረጋችሁ እንዳትረሱ።